የመክብብ መጽሐፍ የመጽሐፍ ቅዱስ የጥበብ ሥነ ጽሑፍ አካል ሲሆን እንዲህ በማለት ይጀምራል። በኢየሩሳሌም የነገሰው የዳዊት ልጅ የሰባኪው ቃል። በዕብራይስጥ ኮሄሌት የሚለው ቃል ሰዎችን አንድ ላይ የሚሰበስብ ሰው ማለት ሲሆን በዚህ አግባብ ለመማር በሚል የተደረገ መሰባሰብ ነው። ስለዚህም በአብዛኛው ሰባኪ ተብሎ ነው የሚተረጎመው። ሰባኪው ደግሞ የንጉሥ ዳዊት ዘር ወይም ትውልድ ነው ይባላል። እናም ይህ ሰው ማን ሊሆን ይችላል በሚለው ላይ የተለያዩ አመለካከቶች አሉ። ብዙዎች ንጉሥ ሰለሞን ነው ብለው ያስባሉ። ሌሎች ደግሞ ምናልባትም በዳዊት የዘር ሐረግ ከነበሩት ነገሥታት አንዱ ሊሆን ይችላል ሲሉ፣ ሌሎች ደግሞ ለማስተማር ይመቸው ዘንድ የሰለሞን አይነት ስብዕናን የተላበሰና በኋላ ላይ የመጣ አስተማሪ ነው ብለው ያስባሉ። ከእነዚህ አመለካከቶች የትኛውም ትክክል ሊሆን የሚችል ሲሆን ዋናው ነገር ሰባኪው በመጽሐፉ ውስጥ የሚገኝ ገጸ ባህሪ መሆኑንና ከመጽሐፉ ደራሲ የተለየ እንደሆነ በተጨማሪም የሰባኪው ማንነት የማይታወቅ መሆኑን መገንዘቡ ላይ ነው። ስለዚህ በመጽሐፉ አብዛኛው ክፍል ላይ የሰባኪውን ድምፅ እንሰማለን። እውነታው ግን የተለየ ድምፅ መሆኑ ሲሆን ደራሲው በመጀመሪያው አረፍተ ነገር ላይ ከሰባኪው ጋር ያስተዋውቀናል። በመጨረሻው ሰባኪው የተናገረውን ሁሉ በማጠቃለልና በመገምገም መጽሐፉን ያጠናቅቃል። ስለዚህ ደራሲው ሰባኪው የሚናገረውን ሁሉ እንድንሰማና እንድናሰላስል ከዚያም የራሳችንን መደምደሚያ ላይ እንድንደርስ የሚፈልግ ሰው ነው። ታዲያ ሰባኪው ምን ማለት ነው ያለበት? ደራሲው የሰባኪውን መሠረታዊ መልእክት በመጀመሪያና በመጨረሻ ላይ ጠቅለል በማድረግ አቅርቦታል። ይህም ከንቱ ከንቱ፣ ሁሉም ነገር ከንቱ ነው። አብዛኞቹ የእንግሊዝኛ መጽሐፍ ቅዱሶች ሄቨል ወይም ከንቱ የተሰኘውን የዕብራይስጥ ቃል ትርጉም የለሽ ብለው ይተረጉሙታል። ይህ ትርጓሜ ግን ሐሳቡን ሙሉ በሙሉ አይሸከምም። በዕብራይስጥ ሄቭል ማለት በቁም ትርጉሙ ትነት ወይም ጭስ ማለት ነው። እናም አስተማሪው ይህን ቃል በመጽሐፉ ውስጥ 38 ጊዜ እንደ ዘይቤ በመጠቀም ሕይወትን ቀድሞ ነገር ጊዜያዊ ወይም ብልጭታ ወይም ታይቶ እንደሚጠፋ ጭስ እንደሆነች አድርጎ ይገልጻታል። በሁለተኛ መልኩ ግን ሕይወት እንዴት እንቆቅልሽ ወይም አያዎ እንደሆነች ያመለክታል። ልክ እንደ ጭስ ደድሮ የሚታይ ሲሆን ሊይዙት ሲሞክሩ ግን ምንም ነገር የለውም። በዓለም ላይ ብዙ ውበትና መልካምነት አለ። በዚያ ለመደሰት ሲጀምሩ ግን አሳዛኝ ክስተቶች ይመጡና ሁሉም ነገር በኖ የሚጠፋ ይመስላል። ወይም ሁላችንም ጠንካራ የፍትህ ስሜት አለን፣ ነገር ግን ሁልጊዜ መጥፎ ክስተቶች በጥሩ ሰዎች ላይ ይከሰታሉ። ስለዚህ ሕይወት ሁልጊዜም ልትገመት የማትችል ያልተረጋጋች ወይም በአስተማሪው አነጋገር ነፋስን እንደመከተል ያለች ናት፣ ከንቱ። ይህ ደስ የማይል ነው። ታዲያ ለምን ይህን ሁሉ ይናገራል? የጸሐፊው መሠረታዊ ግብ ከእግዚአብሔር ውጭ በሕይወታችን ትርጉምና ዓላማ እንዲያመጡ የምንሞክርባቸውን መንገዶች ሁሉ ላይ ማነጣጠር ሲሆን ሰባኪው እነዚህን እንዲያፈርሳቸው ይፈቅድለታል። ደራሲው አብዛኛውን ጊዜያችንን የምናጠፋባቸውና ጉልበትና ስሜታችንን የምንጨርስባቸው ነገሮች ዘላቂ ትርጉም ወይም ጠቀሜታ በሌላቸው ነገሮች ላይ መሆኑን በማሰብ ሰባኪው ከእውነታው ጋር የሚሄድ ጠንካራ ትምህርት እንዲሰጠን ያደርጋል። በመጀመሪያ በጊዜ ከዚያም በሞት ላይ በሚያተኩረው የመክፈቻና የመዝጊያ ግጥሞች ውስጥ በግልጽ ማየት ይችላሉ። አስተማሪው ለሕይወትዎ ትርጉም ለመስጠት በሚል መላ ሕይወትዎን በመስራትና ያሰቡትን በማሳካት ሊያሳልፉ እንደሚችሉ ይናገራል። ሆኖም ግን ቆም ብለው የጊዜን አካሄድ ግምት ውስጥ ማስገባት አለብዎት። እንደ እውነቱ ከሆነ የሰው ልጅ በምድር ላይ የሚያደርገው ድካም ሁሉ የሚለውጠው አንዳች ነገር የለም። በእርግጥ ቴክኖሎጂን እናበለጽጋለን፣ የሚነሱና የሚወድቁ መንግስታትን እንገነባለን። ነገር ግን ወደ ተራራ ላይ ይውጡና ተራራው ግድ ይለው እንደሆነ ይመልከቱ። ከማናችንም በፊት ነበር፣ ወደፊትም እንዲሁ መኖሩን ይቀጥላል። ማለቴ እርስዎን ወይም የሰሩትን ሥራ ከ100 ዓመታት በኋላ የሚያስታውስ አይኖርም። ተራራው ግን ባለበት መኖሩን ይቀጥላል። ውቅያኖሱም ዳርቻው ላይ መፍሰሱን፣ ፀሐይም መውጣትና መጥለቋን ትቀጥላለች። እናም ጊዜ በሂደት እርስዎን፣ እኔንና የምንጨነቅላቸውን ነገሮች ሁሉ ያጠፋል። ይህ ልብን ለመስበር በቂ ካልሆነ ሰባኪው በመጽሐፉ ማብቂያ አካባቢ ባለው ግጥም ውስጥ እንደተናገረው ስለ ሞት ማውራቱን አያቆምም። ሞት ታላቁ አኳይ ነው ይላል። ይህም አብዛኛውን የዕለት ተዕለት እንቅስቃሴያችንን ትርጉም የለሽ ያደርገዋል። ጥበበኞችንና ሞኞችን፣ ሀብታሞችንና ድሆችን ይውጣል። ማንም ቢሆን ጥሩም ይሁን መጥፎ የሰሩ ቢሆን ሁላችንም እንሞታለን። ከሞት ማምለጥ አይቻልም። እናም ሰባኪው እነዚህን ሁለት ሐሳቦች ይዞ ትርጉምና ቁም ነገር ለማግኘት ሕይወታችን የምንሰጥላቸውን ተግባራት ከግምት ውስጥ ያስገባል። እነዚህም እንደ ሀብት፣ ሥራ ወይም ማኅበራዊ ደረጃ ወይም እርካታ ያሉ ነገሮች ናቸው። ስለዚህ ጠንክሮ መስራት ሕይወትን ዋጋ ያለው ያደርገዋል ብለው ያስባሉ። ስለሚያልፉበት ጭንቀትና ድካም ያስቡ። ጭንቀቶችንና እንቅልፍ አልባ ሌሊቶችን ሁሉ ያስቡ። ሀብትን በሚያፈሩበት ጊዜ እርስዎ አርጅተዋል። ሀብቶን ለሌላ ሰው ማውረስ በሚኖርበት ጊዜ ደግሞ የሚያወርሱት ሰው ስለሰሩት ሥራ ግድ የማይሰጠው ሊሆን ይችላል። ወይም ምናልባት እርካታ ሕይወትን ዋጋ ያላት ማድረግ ይችላል ብለው አስበው ይሆናል። ይሞክሩት። በእረፍት ጊዜዎ ይዝናኑ። በየሳምንቱ መጨረሻ ይጨፍሩ። ሰኞ እንደሆነ መምጣቱ አይቀር። ከንቱ ከንቱ፣ ሁሉም ነገር ከንቱ ነው። ታዲያ አስተማሪው ምን አድርጉ እያለ ነው? እንደ ሄዶኒስቶች የሕይወት ዓላማ መደሰት ነው እያለን ነው ወይስ አንጻራውያኑ ሁኑ ነው የሚለው? ያም ቢሆን ከንቱ ነው የሚሆነው። ሰባኪው በምሳሌ መጽሐፍ የተነገሩት በጥበብ መኖርና ጌታን መፍራት የተሰኙ ሐሳቦች ረብ ያላቸው መሆኑን ያወሳል። በጥቅሉ ሕይወት ምናልባት ለእርስዎ የተሻለ ይሆናል። ችግሩ ግን በጥበብ መኖርና ጌታን መፍራት እንኳ ከንቱ ናቸው፣ ምክንያቱም ለጥሩ ሕይወት ዋስትና አይሰጡምና። መልካም ሰዎች በአሳዛኝ ሁኔታ ይሞታሉ። ክፉ ሰዎች በረጅም ዕድሜና በብልጽግና ይኖራሉ። በጣም ብዙ ልዩ ሁኔታዎች አሉ። ጥበብም እንኳን ከንቱ ነው። አሁንም ትርጉም አልባ ሳይሆን እንቆቅልሽ ነው። ጥበብ ሁልጊዜ መስራት አለበት ብለው በሚያስቡበት መንገድ አይሰራም። ታዲያ በዚህ ሁሉ ከንቱነት ውስጥ ወደፊት ለመሄድ ትክክለኛው መንገድ ምንድን ነው? እዚህ ጋር አስተማሪው አያዋዊ ወይም ግራ አጋቢ በሆነ መንገድ ከፀሐይ በታች ላለው ሕይወት የእውነተኛ ደስታን ቁልፍ ያገኛል። ከንቱነትን መቀበል ነው። በሕይወቶ ያለው ነገር ሙሉ በሙሉ ከእርስዎ ቁጥጥር ውጪ መሆኑን መቀበል ነው። በአንድ ንግግር ውስጥ በጣም ጨለምተኛ በሆኑ 6 የተለያዩ ጊዜያት ሰባኪው ስለ እግዚአብሔር ስጦታ ይናገራል። ይህም እንደ ጓደኝነት ወይም ቤተሰብ፣ ጥሩ ምግብ ወይም ፀሐያማ ቀን ባሉ ቀላልና መልካም በሆኑ ነገሮች መደሰት ነው። እነዚህን ነገሮች መቆጣጠር አይችሉም። በእርግጠኝነት እነዚህን ስለማግኘቶ ዋስትና አይኖረዎትም። ውበታቸው ግን ያ ነው። በእግዚአብሔር ላይ ሙሉ በሙሉ ወደ መተማመን አቋም ስመጣ መሆን አለበት ብዬ በማስበው መንገድ ሳይሆን በማልፍበት መንገድ ሕይወትን እንድደሰትበት ያደርገኛል። ምክንያቱም ሕይወት ምን መሆን እንዳለበት የምጠብቀው ጥበቃ እንኳን በመጨረሻ ከንቱ የከንቱ ከንቱ ነው። ከፀሐይ በታች ያለው ነገር ሁሉ ከንቱ ነው። በዚህም የሰባኪው ቃል ወደ መጠናቀቁ ይመጣል። በመዝጊያውም ደራሲው እንደገና ይናገራል። ሁሉንም ወደ መደምደሚያው ያመጣዋል። የሰባኪው ቃል ልንሰማው የተገባን በጣም አስፈላጊ ነው ይለናል። መውጊያ ካለው የእረኛ በትር ጋር ያመሳስለዋል። ሹል ጫፍ ያለው ሲሆን ሲወጋ የሚያሳምም ነው። ነገር ግን ሰባኪው ወደ ትክክለኛው አቅጣጫ ወደ ታላቂቱ ጥበብ የሄዱ ዘንድ ሊጎንጥዎ እየሞከረ ነው ይለናል። ከዚያም ደራሲው የሰባኪውን ቃል በጣም አርቆ በመውሰድ እንዲሁም የሕይወትን እንቆቅልሾች ለመመለስ በሚል በመጽሐፍ ውስጥ ተቀብረው ሕይወትዎን ሊያሳልፉ ይችላሉ ሲል ያስጠነቅቃል። አይሞክሩት፣ መቼም እዚያ አይደርሱም ይላል። በምትኩ ደራሲው የራሱን መደምደሚያ ያቀርባል። ይህም እግዚአብሔርን ፍራ፣ ትእዛዞቹንም ጠብቅ፣ ይህ የሰው ሁለንተናዊ ተግባሩ ነውና፣ መልካምም ይሁን ክፉ፣ ስውር የሆነውን ነገር ሁሉ አንድ ሳይቀር ማንኛውንም ሥራ እግዚአብሔር ወደ ፍርድ ያመጣዋልና። ደራሲው የሐሰት ተስፋውን ይሞግተው ዘንድ ለሰባኪው ዕድል ይሰጠዋል። ጊዜና ሞትም የሕይወትን አብዛኛውን ነገር ከእጅዎ የሚያወጡ መሆናቸውን እንዲያስታውሶ ማድረግ ጥሩ ነው ብሎ ያስባል። ነገር ግን ለሕይወት እውነተኛ ትርጉም የሚሰጠው የእግዚአብሔር ፍርድ ተስፋ ነው። አንድ ቀን እግዚአብሔር ሁሉንም ከንቱነት አስወግዶ ለዓለማችን እውነተኛ ፍትሕ እንደሚያመጣ የሚጠብቅ ተስፋ። ይህም ምንም እንኳ ሕይወት በብዙ እንቆቅልሾች ግራ ብትጋባም በእግዚአብሔር ፊት የእውነተኛነትንና የታማኝነትን ሕይወት ለመኖር የሚያስችል ጉልበት የሚሰጥ ተስፋ ነው። የመክብብ መጽሐፍ ጥበብ ይህ ነው።